የቶንሲል በሽታ በኦፕሬሽን የታገዘ ሕክምና የሚያስፈልግበት ሁለት ዋነኛ ምክንያቶች። ሰላም፣ ዶክተር አማኑኤል መሀሪ፣ የአንገት በላይ ስፔሻሊስት ሐኪም። የቶንሲል በሽታ በኦፕሬሽን የታገዘ ሕክምና የሚያስፈልግባቸው ሁለት ዋነኛ ምክንያቶች አሉ። አንደኛው ተደጋጋሚ የሆነ የቶንሲል ኢንፌክሽን ነው። ይህም ማለት በአመት 7 ጊዜና ከዛ በላይ፣ 2 ዓመት ከሆኑ ደግሞ በየአመት አምስት አምስት የቶንሲል ኢንፌክሽኖች የሚደጋገሙ ከሆነ፣ በሽታው 3 ዓመትና ከዛ በላይ ከሆነው ደግሞ በየአመቱ ቢያንስ ሶስት የቶንሲል ኢንፌክሽን የሚከሰት ከሆነ በኦፕሬሽን የታገዘ ሕክምና ይፈልጋል። ሌላው ሁለተኛውና ዋነኛው ምክንያት ደግሞ ህጻናት ላይ የሚከሰተው ማታ ማታ ከፍተኛ የሆነ መታፈን፣ አፍ ከፍቶ የመተኛት፣ ከፍተኛ ማንኮራፋትና እንቅልፍ መረበሽ ናቸው። ይህ የሚከሰተው በተለምዶ ከአፍንጫ ጀርባ የሚገኘው የቶንሲል አይነት ወይም adenoid የሚባለው የቶንሲል መጠን መጨመር ነው። ይህም ካለ በኦፕሬሽን የታገዘ ሕክምና ሊያስፈልግ ይችላል። ከነዚህ ሁለት ዋነኛ ምክንያቶች በተጨማሪ ሌላ ያልተለመዱ ምክንያቶች ይኖራሉ። ከእነዚህም ውስጥ መጥፎ የአፍ ጠረን፣ የህፃናት የሚጥል በሽታ፣ የተደጋጋሚ የልብ ቫልቭ ኢንፌክሽን፣ በቶንሲል መጠን መጨመር ምክንያት የሚመጣ የመዋጥ መቸገር፣ የንግግር አለመዳበር እንዲሁም ተደጋጋሚ የጆሮ ኢንፌክሽን እና አዋቂዎች ላይ ደግሞ ምናልባት ወደ ካንሰር የመቀየር እድል ያለው የቶንሲል እብጠት ካለ በኦፕሬሽን የታገዘ ሕክምና ሊፈልግ ይችላል። አመሰግናለሁ።